ሰላም ሰላም፣ እንዴት ናችሁ? ሰላም ነው ወይ? ዛሬ የማነሳው ከረጅም ዓመታት በፊት የተከሰተ ታሪክ ልበላችሁ፣ ግልጽ ያልሆነልኝ፣ በቃ ሚስጥር የሆነብኝ ነገር ለእኔ፣ ያን ክስተት እስቲ ላካፍላችሁ። በ10 ዓመት ውስጥ እኔ ስራ ላይ በነበርኩበት ዓመታት አራት የሚሆኑ የሬሳ መርማሪ ሐኪሞች በተለያየ ጊዜ ራሳቸውን አጥፍተዋል። እንደምታውቁት ብቸኛ ሬሳ መመርመሪያ የሀገራችን የነበረው ዳግማዊ ምኒልክ ሆስፒታል ነው። ዳግማዊ ምኒልክ ሆስፒታል ከሁሉም ክፍለ ሀገር፣ ማለት እንግዲህ በፊት 14 ክፍለ ሀገር ይባል ነበር አለ። ከዛ ደግሞ ክልሎችን በብሔር ከተደራጁ በኋላ ከየክልሉ የመጨረሻ የአስክሬን ምርመራ ውጤት አስክሬኑ ተልኮ የሚመረመረው እዛ ነው። ስለዚህ በየጊዜው የሚሞተው ሰው ብዙ፣ አሁን ለምሳሌ ሰዎች ጎዳና ላይ የሚኖሩ ሰዎች ጎዳና ላይ ነው የሚሞቱት ከታመሙ። አሁን ዶክተር ቢንያምን እግዚአብሔር ይስጠውና ያው ያን ሁሉ ሰው ማዳረስ ባይችልም የተወሰኑ የባሰባቸው ምናልባት ይረዳሉ ብዬ ተስፋ አደርጋለሁ። ያን ጊዜ ግን እንደዚህ አይነት እድል ስላልነበረ በየቤተ ክርስቲያኑ በየጥጉ የሆኑ ሰዎች፣ የኔ ቢጤዎች፣ በችግር ላይ የነበሩ ሰዎች ከታመሙ በኋላ እዛው ያርፋሉ። ቦታው ሄደን እኛ ነን ሬሳ የምናነሳው። ማለት ሄደን እናያለን። ሰውየው ታሞ ነበረ፣ እዚህ እንዲህ ያህል ቆይተዋል፣ እንዲህ ነበር፣ እንዲህ ሕክምና እየወሰደ ነበር፣ መድኃኒት እንደዚህ ያደርግ ነበር ካሉን ያው እንደ ወንጀል ነው ብለን ካላመንና በሰውነቱ ላይ ምልክቶችን ካላየን በማዘጋጃ ቤት ይቀበራል፣ ወይም ቤተክርስቲያን አካባቢ ከሆነ የአካባቢው ሰው ይቀብራል። ነገር ግን ወንጀል ተፈጽሟል ብለን ካሰብን ሰው ቤትም ውስጥ ይኑር ጎዳናም ውስጥ ይኑር በአካሉ ላይ የሆነ ጉዳት ከደረሰ፣ ያን ከጠረጠረ በወንጀሉ ቦታ የተገኘው መርማሪ ሬሳው እንዲመረመር ደብዳቤ ጽፎ ወደ ዳግማዊ ምኒልክ ሆስፒታል ይልኳል። እና በሰው መግደል ሰው ገሎታል ተብሎ የሚጠረጠር ሰው ወይም ደግሞ በሰው ጉዳት ደርሶበታል የሚባል ሰው ሁሉ ይመረመራል ማለት ነው። ይህ ማለት በስለት ሊሆን ይችላል፣ በጥይት ሊሆን ይችላል፣ በዱላ ሊሆን ይችላል፣ በድንጋይ ሊሆን ይችላል፣ መርዝ በሆነ ነገር ሊሆን ይችላል፣ ውሃ ውስጥ በመክተት በመሆን በማውጣት ሊሆን ይችላል፣ በማነቅ ቢሆን ሁሉም አይነት ምርመራዎች እዛ ተልከው ይመረመራሉ። ይህን የሚመረምሩ ባለሙያዎች coroners ይባላሉ። በሰለጠነው ዓለም በጣም የሰለጠኑ በዚህ specialize ያደረጉ ናቸው። በእኛ ሀገርም በጠቅላላ ሐኪሞች ነበር የሚደረገው። የዛን ጊዜ specialist አልነበረም። እና የሁሉም ሰው እንግዲህ አንድ ሰው በስለት ቢወጋ በስለት የተወጋው ምኑ ላይ ነው? ምን ያህል ሳንቲሜትር ነው የጠለቀው? እንትኑ ምኑን ነካው? እንዴት ሊገለው ቻለ? በጥይት ከተመታ ምኑን ነው የተመታው? እግሩን ነው? በእግሩ እንግዲህ ካልሆነ ደረቱ ተመቶ ሳምባው እንዲህ ተነክቶ የሚል ማብራሪያ ስለሚሰጡ የሰውየውን አካል እየከፈቱ እያዩ ነው ማብራሪያውን የሚሰጡት። እና በኋላ ፍርድ ቤት ተጠርጣሪው ቢክድ፣ እኔ እግሩን ነው የመታሁት የተባለው ቦታ ላይ አልመታሁትም ቢል እንደ ባለሙያ ሆኖ ቀርቦ የሚያስረዱ ናቸው። የቴክኒክ ማስረጃ ይባላል። እና አሁን እኔ ስለ እንትኑ አይደለም፣ ስለ አሰራሩ አይደለም ጠለቅ ብዬ ልናገር የፈለግኩት። በተደጋጋሚ ጊዜ ይሄን የሚመረምሩ ሰዎች ራሳቸውን አጥፍተዋል። እኔ ደግሞ እንደ አጋጣሚ በአመታት ልዩነት ውስጥ ሁለት እንደዚህ አይነት ዶክተሮች የሞቱ የመጀመሪያ በቦታው ላይ ተገኝቼ ሬሳ አንስቻለሁ ማለት ነው። ይመረምሩ የነበሩት ራሳቸው ሊመረመሩ ወደሚሰሩበት ቦታ ተላኩ ማለት ነው። እና ምንድን ነው የስራ መደራረብ ነው ወይስ በስራው ላይ መጀመሪያ አእምሮ ዝግጅት የላቸውም? ውጭ ሀገር የተማሩ ናቸው። በብዛት ራሻ፣ ኩባ የተማሩ ነበሩ። የዛን ጊዜ የነበሩ ዶክተሮች ይህን የሚያደርጉት በእርግጥ specialize ያደረጉበት አይደለም። ቢሆንም ግን ብቻ ለምን እንደሆነ satisfied እንዳልነበሩ በቃ ራሳቸውን የሚያጠፉበት ምክንያት እንቆቅልሽ እንደሆነብኝ ነው የወጣሁት። አልፈህ መሄድ አትችልም። አንዳንዴ አንድ ጉዳይ ለተወሰነ ጊዜ እጅ ላይ ይቆያል፣ ከዛ ሌላ ይተላለፋል ለሚመለከተው። ስለዚህ አልፈህ መሄድ ስለማትችል አንዳንድ ነገሮች ሚስጥር ሆኖ በአንተ ላይ ይቀራሉ። አንዱ እንደውም ስጋ ቤት ውስጥ ነው ራሱን የገደለው። ከጓደኞቹ ጋር ጥሬ ስጋ ሊበላ ሄደ። ስጋ አስቆርጦ ቁጭ አሉ። ልታጠብ ብሎ ቢላዋን ይዞ ገባ። እጅ መታጠቢያው ላይ ራሱ ላይ ጉዳት አድርሶ ራሱን ገደለ። አንድ ዶክተር። አንዱ ከፎቅ ወደቀ። አንዱ እንደዚሁ እዛው በሚሰራበት ቦታ ነው ራሱን በእንትን ብሎ የገደለው። እንደዚህ አይነት ነገሮች ተደጋጋሚ ነበሩ። እና እኔ ግምቴ አሁን በጣም ከጊዜ በኋላ ሳየው እነዚህ ሰዎች በዛ ሙያ ላይ የሰለጠኑ አይደሉም። በዛ ሙያ ስላልሰለጠኑ ያ ሙያው የሚያመጣውን ጫና መቀበል በሚችሉበት ደረጃ አእምሯቸው የተዘጋጀ አልነበረም። ስለዚህ ያ የሚያዩትን ነገር ሲያዩ፣ ስጋ ሲያዩ፣ እዛ ከሚያደርጉት ነገር ጋር ስለሚመሳሰልባቸው ይሁን ምን ይሁን ግን በብዛት ራሳቸውን አጥፍተዋል። አሁንስ የኢትዮጵያ መንግስት በዚህ ጉዳይ ላይ ብቻ ሰዎች እየላከ እያስተማረ ነው ወይስ እንደ ድሮ በሌላ ነገር በተማሩ ጠቅላላ ሐኪሞች ነው? ይህ sensitive ነገር ስለሆነ በዚህ ጉዳይ specialize ያደረጉ ዶክተሮች ያስፈልጋሉ። ከእንደገናም ሁል ጊዜ ይሄን የሚመረምሩ ሐኪም ቤቶች ሲቪል ሐኪም ቤት መሆን አለባቸው። ምክንያቱም በእኛ ሀገር የሆነ ግድያ ሲፈጠር መንግስትም ስለሚጠረጠር፣ እሱ በቴሌቪዥን ስለተናገረ ጠርጣሪ ሌላው ተጠርጣሪ ሳይሆን መንግስት፣ በመንግስት ስል ይሄኛው መንግስት ብቻ አይደለም፣ ሁሉ መንግስታቶች ሰው ሲሞት ስለሚጠረጠሩ፣ በተለይ ፖለቲካ ነክ በሆኑ ነገሮች ባለሀብቶች ላይ፣ የሆነ ታዋቂ ሰዎች ላይ ብዙ ጊዜ ስለሚጠረጠሩ፣ ምርመራውን የሚያደርገው መስሪያ ቤት ምንም እንኳን የትኛው መስሪያ ቤት ነፃ ነው ባንልም፣ የትኛውም ሆስፒታል መንግስት እጁን ማስገባት አይችልም ባንልም፣ ግን military ቀመስ በሆኑ ሆስፒታሎች ሕክምና መደረግ የለበትም። ለምሳሌ እንደ ጦር ኃይሎች፣ እንደ ፖሊስ ሆስፒታል ወይም ደግሞ ደህንነቱ ሆስፒታል ካለው እንደዚህ አይነት ሆስፒታሎች ውስጥ ሙሉ በሙሉ መንግስት ስህተት በሰራ ጊዜ ይደብቃሉ ተብሎ ስለሚታመን ገለልተኛ በሆኑ መስሪያ ቤቶች መሆኑ ጥቅም አለው። የት እንደሆነ አውቄ አይደለም፣ እኔ generalize እንትን ነገሮችን ዝም ብዬ ለማንሳት ብዬ ነው እንጂ እዚህ ነው እዛ ነው ለማለት አይደለም። እና እነዛ ዶክተሮች ራሳቸውን የሚያጠፉት ለምን እንደሆነ ቢጠና እና ምርምር ቢደረግበት።